መንግስትና ህወሓት ድርድር ለማድረግ መወሰናቸው አሁን ግልጽ እየሆነ ነው። በእርግጥ ስለ ድርድሩ ሁለቱ አካላት በመሪዎች ደረጃ ይፋ ያወጡት መረጃ የላቸውም። ግልጽ ያልሆኑ ነገሮች ግን አሁንም አሉ። የድርድር ነጥቦቹ የሚታወቁ አይደሉም። በተለይ የማንነትና የወሰን ጉዳዮች፣ የህወሓት የትጥቅ ጉዳይና ከፌዴራል መንግስቱ ጋር የሚኖረው ግንኙነት የተብራራ ነገር አልተሰማበትም። በእርግጥ ድርድር ስለሆነ መደራደሪያ ነጥቦች ቀድመው ይፋ ላይሆኑ ይችላሉ። አንዳንድ የውጭ የዘገባ ምንጮች ህወሓት ወልቃይትን ሰጥቶ ለመደራደር ወስኗል እያሉ ነው። ይሁን እንጂ ህወሓት እያንዳንዷን የትግራይ ኢንች መሬት በድርድር ካልሆነልኝ በኃይል አስመልሳለሁ ሲል እየዛተ ነው። ህወሓት በዚህ አቋሙ የሚያደርገው ድርድር ምን ነጥብ ሊያስገኝለት ይችላል የሚለውም አነጋጋሪ ነው። ህወሓትና መንግስት ችግሮችን በውይይት ፈትተው ሰላማዊ የሆነች ሀገር እንድትኖር የማይፈልግ ኢትዮጵያዊ ዜጋ የለም። በማንኛውም ሀገር የለውጥ ሂደት ውስጥ የነባር ስርዓትና አዲስ ስርዓት መምጣትና መሄድ ግጭት ማስከተሉ የተለመደ ነው። ነጋድራስ ገብረ ሕይወት ባይከዳኝ በአንድ ወቅት የሰጡትን ምክር ማዳመጡ እዚህ ጋር የሚበጅ ነው። የሚበላውንና የሚለብሰውን ያጣ ድሃ የተወለደበትን ሀገር የሚወድበትን ምክንያት ያጣልና የሀገሩ መንግስት ቢበረታ ወይንም ቢጠፋ ግድ የለውም። ስለዚህ መንግስት የሚጠቀምበት የሀገሩ ሀብት በጥቂቶች ሰዎች እጅ ሲሰበሰብ አይደለም፣ የሀገሩን ሀብት በመላው ህዝቡ ሲከፋፈለው ነው እንጂ። የሀብታሞች አኗኗርና የሰራተኛው አኗኗር አይነቱ እንበል መጠኑ የሚራራቅበት ሀገር መንግስቱ ከጥፋቱ አፋፍ እንደደረሰ ያስረዳል። የኢትዮጵያውያንም ህዝብ ሁኔታ ብንመለከት እንደዚሁ ያለ ጥፋት እንዳይደርስ ያስፈራል ብለው ነበር። ነጋድራስ ገብረ ሕይወት ባይከዳኝ ይህን የተናገሩት ከ4 5 አስርት ዓመታት በፊት ነው። በደጉ ጊዜ እንደማለት ነው። ከዚያ እስከዚህ ድረስ መንግስታት ተለዋውጠዋል። ድርጅቶች ፈርሰዋል። ድርጅቶች ተፈጥረዋል። በፖለቲካ ድርጅቶች መካከል ክፍፍሉ በግልጽ የታየ ነው። አጀንዳዎችም ተዋውቀዋል። የኢትዮጵያ ልጆች ቀኝና ግራ ዘመም ተባብለው እርስ በርስ ተገዳድለዋል። ይህን ሐሳብ የሚያጠናክር አንድ የሀገራችን ተረት አለም። ትዋደዳላችሁ፣ በጣም ትጣላላችሁ፣ ይህማ ቁም ነገራችን ነው የሚለውን አይነት ነው። እናም ተጋጭቶ መታረቅ፣ ተዋግቶ መደራደር አዲስ ነገር ላይሆን ይችላል። ግን ህወሓት ለዚህ የተፈጠረ ነው ወይ የሚለውም በደንብ ሊታይ የሚገባው ነው። ይህ የድርድር ወሬ እየተወራ ባለበት በዚህ ሰዓት እንኳን በራያ ቆቦ ግንባር የውጊያ እንቅስቃሴ እየተደረገ እንዳለ የሚጠቁሙ መረጃዎች እየወጡ ነው። ህወሓት ጦርነትን እንደ ኦክስጅን የሚቆጥር፣ ያለ ጦርነት መኖር የማይችል ፓርቲ ነው ሲሉ የሚተቹት ብዙዎች ናቸው። በፍጹም የተስፋ መቁረጥ ስሜት ውስጥ ቢሆን እንኳን ህወሓት ኢትዮጵያን ለማፍረስ፣ ቀጠናውን ለማተራመስ እረፍት እንደሌለው እየታየ ነው። ከዚህ ጎን ለጎን ከወደ ትግራይ እየወጡ ያሉ መረጃዎች እንደሚያመላክቱት ዴምህት የተባለው የትግራይ ተቃዋሚ ፓርቲ ህወሓትን በኃይል ለማስወገድ ድጋሚ ትግል መጀመሩን የሚያመላክቱ ናቸው። ዴምህትና ሰራዊቱ የትጥቅ ትግሉን ዳግም ለማቀጣጠል ወደ ጦር ሰፈር ገብተዋል መባሉ ህወሓትን በመጠኑም ቢሆን የሚያስደነግጥ ወሬ ነው። ዴምህት ከዚህ ቀደም ህወሓትን በትጥቅ ትግል ሲዋጋ የነበረና በቅርቡ የትጥቅ ትግሉን ትቶ በሰላማዊ መንገድ ለመታገል ወደ ትግራይ የገባ ፓርቲ ነበረም። ይሁን እንጂ ዴምህት በህወሓት ተከድቶ አሁን ተመልሶ እረ ጥራኝ ጫካው፣ እረ ጥራኝ ዱሩ ብሏል። ህወሓት ካልተዋጋ እንዲህ አይነት ችግር ይገጥመኛል ብሎ ስለሚያስብ ከድርድር ይልቅ ውጊያን የሚመርጥበት ሰፊ ዕድል አለም። ትህነግ ውጊያ የማያደርግ፣ ወረራ የማይፈጽም ከሆነ ለሰራዊቱም የሚመግበው መና የለውም። አሁን እየመገበ የሚገኘውም ለትግራይ ህዝብ ከሚላከው የሰብአዊ እርዳታ ላይ እየሰፈረ ነው። ከሐምሌ እስከ ታህሳስ በዘለቀው የወሎ፣ የከፊል ሸዋና ጎንደር የጦር ወረራው ከዶሮ እንቁላል እስከ ፋብሪካ ማሽነሪ፣ ከአልባሳት እስከ ቀንድ ከብት፣ ከማህበራዊ የልማት ተቋማት እስከ እርሻ ሰብል የዘረፈው ብዙ ነው። ህወሓት ከድርድር ይልቅ በጦርነት ረጅም ዕድሜ መኖር እንደሚችል ያምናል። የሚከተለው የጦርነት ስትራቴጂም መትረፍን እንደ አይነተኛ ዓላማ የያዘ ነው። የፖለቲካም ሆነ የውጊያ ሁለ ነገሩ survival as a strategy የሚባለውን አይነት ነው። ያለፈውን ክረምት በነበረው ውጊያ 350 ሺህ ገደማ የትግራይ ወጣቶች ወደ ቤታቸው አልተመለሱም ተብሏል። ከዚህ ውጪ በተለያየ ምክንያት ሕይወታቸው ያለፉት ሲደማመር ደግሞ ቁጥሩ ከዚህም በላይ የሚያሻቅብ ነው። ይህ ሆኖም ህወሓት ዛሬም ሰላም አይፈልግም።
ዛሬም አውዳሚ ጦርነትን የሚያልም ሆኗል። የምስራቅ አፍሪካ ቀጠና እጅግ የተለየ ነው። የቅኝ ግዛት ድንበሮችን የማይቀበል፣ በሁሉም ተጎራባች ሀገራት መካከል የድንበር ውዝግብ ያለበት ነው። በዘመናዊው የአፍሪቃ ታሪክ ረጅሙ ጦርነት የተካሄደው እዚሁ ቀጠና ብቻ ሳይሆን ኢትዮጵያ ላይ ነው። ከቀጠናው ባህሪ አኳያ ነገሮችን መመልከት ከተቻለ እንደ ህወሓት መነቀል የሰላም ትሩፋቱ ይቅርና ለአፍሪቃ ቀንድ ሀገራት በተዋረድ እስከ ታንዛኒያና ኮንጎ የሚደርስ ነው። ህወሓት ድርድሩን እንደ ሰበብ ተጠቅሞ ሌላ ጦርነት ሊቀሰቅስ ይችላል የሚሉ አሉ። ዳግም የሚማገደው የትግራይ ህዝብ ነው። ይህንን ህዝብ ከህወሓት ዳግም የጦርነት እልቂት ሊታደገው የሚችለው ደግሞ የትግራይ ዲያስፖራ ነው ሲሉ አያይዘው ሐሳብ የሚሰነዝሩ አሉ። በአንድ ማህበረሰብ ላይ የተደቀነን አስከፊ ችግር ለመፍታት ከሁሉም በላይ የዚያ ማህበረሰብ አባላት በቀዳሚነት መንቀሳቀስ ይጠበቅባቸዋል። የችግሩን ምንጭ ከማወቅ አንስቶ ችግሩን በዘላቂነት ለመፍታት የሚያስችል መነቃቃት፣ ለዚህም የሚሆን ቁርጠኝነት መፈጠር ይኖርበታል የሚሉም አሉ። ችግሮችን ከራስ ጥቅምና መሻት ውጪ ማየት የሚያስችል የተከፈተ እዝነ ልቦና፣ ህዝብን ተራ የፖለቲካ መሸቀጫ ካርድ አድርጎ ከመጠቀም ክፉ እርግማን ማውጣትና ራስንና የራስ የሆነውን ነገር ሁሉ ማህበረሰቡን በእውነትና በእውነት ብቻ ለመታደግ የሚያስችል የልቦና ኃይል ንጽህናንም ውስጥ ማስገዛት የሚጠይቅ ትልቅ ማህበራዊ ከዚያም ያለፈ ሰብአዊ ኃላፊነት ያለበት ነው። ከወቅታዊው የፖለቲካ ስካሩ ከሚፈጥረው እብደት ወጥቶ ችግሮችን በተረጋጋና በሰከነ መንፈስ ማየትን፣ የዛሬው እብደት በነገው ትውልድ ዕጣ ፋንታ ላይ እንደ ማህበረሰብ ነገ ላይ ሊያስከትል የሚችለውን አደጋና ማህበራዊ ጽልመት ኃላፊነት በሚሰማው መልኩ ማጤንም ግድ የሚልበት ወቅት ነው። ከዚህ አንጻር የትግራይ ህዝብ እንደ ማህበረሰብ ላለፉት 50 ዓመታት በህወሓት እየደረሰበት ስላለው ችግር ለትግራይ ህዝብ መናገር ማለት ለቀባሪው እንደ ማርዳት ነው። ቡድኑ ገና ከውልደቱ ጀምሮ ከተጠናወተው የጥፋት ተልዕኮ ስለ ነጻነት፣ ፍትህና ዲሞክራሲ ከፍ ባለ ድምፅ ያዜም በነበረው ዜማ ታምነው የበረሃውን ትግል የተቀላቀሉ የትግራይ ወጣቶችን ሳይቀር በነበራቸው የሐሳብ ልዩነት ለእልቂት የዳረገ፣ በክልሉ ይንቀሳቀሱ የነበሩ ሌሎች የትግራይ ኃይሎችን አጥፍቶ በመቃብራቸው ላይ ራሱን ያቆመ በክፋትና በሴራ የተካነ ቡድን እንደሆነ የሚተነትኑ አሉ። የክልሉን ጉዳይ በልዩነት ከህወሓት ጋር አይተው አስተያየት የሚሰጡትም ስለ ነጻነትና ዲሞክራሲ እያዜመ የትግራይን ህዝብ ምንም አይነት አማራጭ የፖለቲካ አስተሳሰብ እንዳይኖረው አድርገዋል ይላሉ። ለዚህ ደግሞ በቀደመው ዘመን በ1 ለ5፣ አሁን ደግሞ በ1 ለ3ና 1 30 አደረጃጀት በመጠርነፍ በማህበረሰብ ውስጥ የአስተሳሰብ ብዝሃነት እንዳይሰፍን አድርጓል፣ እያደረገም ነው ሲሉ ወቀሳ ያሰማሉ። ህወሓት በስልጣን በቆየባቸው 27 ዓመታት በትግራይ ህዝብ ስም የሀገርን ሀብት በታቀደና በተደራጀ መንገድ ከመዝረፉም ባለፈ ለትግራይ ህዝብ ያመጣለት አንዳች ፋይዳ የለም። የትግራይ ህዝብ በነጻነት ትግል ስም ልጆቹን ከመገበር ባለፈ ከቡድኑ ያገኘው ይህ ነው የሚባልም አንዳች ትሩፋት እንደሌለው የሚጽፉ አሉ። ቀደም ባለው ዘመን የኖረው በእርዳታ ነው። በኋለኛውም ዘመን እስከ ዛሬ እየኖረ ያለው በእርዳታ ወይንም በሴፍቲኔት ነው ሲሉ የሚሞግቱ አሉ። በቀደመው ዘመን የትግራይ ወጣቶች በነጻነት ስም በተደረገ የትጥቅ ትግል በትግራይ የፖለቲካ መድረክ የአንድ ቤተሰብ መንግስት ኤምፓየር ከመገንባት ያለፈ ለትግራይ ህዝብ የመጣለት አዲስ ነገር አለ ወይ ሲሉ በተጠየቅነው ሐሳባቸውን የሚሰነዝሩት። ፓርቲው ከጽንሰቱ ከውልደቱ ጀምሮ የትግራይን ህዝብ የነጻነት፣ የዲሞክራሲና የልማት ጥያቄ ሽፋን አድርጎ ለዚህ ግን በቂ ምላሽ ሳይሰጠው እንደቆየ ነው ብዙዎች የሚናገሩት። ከዚህ ይልቅ ሁሌም የትግራይን ህዝብ አግቶ ለህልውና ዋስትና የማድረግ ቁማር ላይ እንደሚገኝ፣ ለዚህም ምንም አይነት የሞራል እንጥፍጣፊ እንደሌለው፣ ተፈጥሯዊ ሞቱንም ከወዲሁ እንደሞተ መናገር የሚቻል ድርጅት ነው ይላሉ። ህወሓት ጦርነትን እንደ ኦክስጅን የሚቆጥር፣ ያለ ጦርነት መኖር የማይችል ፓርቲ ነው ሲሉ የሚተቹት ብዙዎች ናቸው። በፍጹም የተስፋ መቁረጥ ስሜት ውስጥ ቢሆን እንኳን ህወሓት ኢትዮጵያን ለማፍረስ፣ ቀጠናውን ለማተራመስ እረፍት እንደሌለው እየታየ ነው። ከዚህ ባለፈ ዛሬ አይኑን በጨው አጥቦ የትግራይን ህዝብ የነገ ተስፋ የሆነውን ወጣት ትውልድ በተለመደው የነጻነት ዲስኩር ለእልቂት በመዳረግ ለተፈጥሯዊ ሞቱ ትንሣኤ ለመፍጠር ፍጹም ኢሰብአዊ በሆነ የጥፋት መንገድ ላይ አሁንም የሚገኝ ነው። ይህ አካሄድ ከወዲሁ የትግራይን ህዝብ የከፋ ዋጋ ከማስከፈሉ በፊት አሁን በቃ ሊባል እንደሚገባ በሐሳብ ሙግት ውስጥ መልእክታቸውን የሚያስተላልፉ በርክተዋል። በተለይም ከቡድኑ የአፈና መዋቅር ውጭ ያለው በውጭ የሚገኘው የዲያስፖራው ማህበረሰብ ካለበት የፖለቲካ ውዝግብ ወጥቶ በትግራይ ቀደም ባለው ዘመንም አሁን እየሆነ ያለውን ነገር በሰከነ መንፈስ በማጤን የትግራይ ህዝብ እንደ ህዝብ ቡድኑ የተጋረጠበትን አደጋ ለመታደግ ሊነሳ፣ ለዚህ የሚሆን መነቃቃት ሊፈጥር ይገባል የሚሉም አሉ። ለትግራይ ሕዝብ ድምፅ ሆኖ ሊጮህ የሚገባው በውጭ የሚገኘው የዲያስፖራው ማህበረሰብ ከወዲሁ ኃላፊነቱ የበዛ ነው። ለሚከሰተው ችግር የሚኖረው ተወቃሽነትና የጥፋተኝነት መንፈስ ግን የከፋ ሊሆን እንደሚችል ከወዲሁ የሚያሳስቡ በርክተዋል።